ዛሬ እንግዲህ የምገኘው በውጫሌ ቅዳሜ ገበያ ባምባሰል ነው። ዛሬ የምገኘው እንግዲህ በደቡብ ወሎ እንዴት እንደነበረ ዛሬ ውሎዬን የምነግራችሁ ይሆናል። የአንዲት እህታችንን surprise በግ ለመግዛት ውጫሌ ገበያው በግተራ ውስጥ ላይ እገኛለሁ ማለት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ውድ ተመልካቾቼ ዛሬ በውጫሌ ቅዳሜ ገበያ ነው የምገኘው። እንግዲህ የውጫሌ ገበያን የፍየል ተራን አስጎበኛችኋለሁ ማለት ነው። እንዲሁም በአካባቢው የሀገሩ ሰላም ምን ይመስላል የሚለውን የምነግራችሁ ይሆናል። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮ like፣ share እያደረጋችሁ እስከ መጨረሻ ፍጻሜ ተከታተሉልኝ። እንግዲህ ውድ ተመልካቾቼ ዛሬ በቅዳሜ ገበያ በውጫሌ እንግዲህ ተከስቻለሁ ማለት ነው። እንግዲህ የአንዲት እህቴን ለእናቷ surprise በግ ግዛልኝ ብላኝ ነበረ። ዛሬ እንግዲህ በግ ተራ ውስጥ ነው የምገኘው። እስኪ እንግዲህ በግና ፍየል ተራ ዞር ዞር እያልኩ የማሳያችሁ ይሆናል። ነገር ግን የክርስቲያኖች በዓል መሰለኝ በጣም ተወዷል። በግም አልገባም። ያልገባበት ምክንያት እንግዲህ ያው በላውም በአበት ጦርነት ነበረ ጁሙዓ ለታ ማለት ነው። እንግዲህ ዛሬ ቅዳሜ ነው። ያው እንግዲህ ቪዲዮ የሚለቀቅላችሁ ሸበካ ባለ ሰዓት ነው። እኔ ግን እየሰራ ያለሁት ቅዳሜ ቀን ነው ማለት ነው። እንግዲህ ባገኘሁበት ነው የምለቀው። ጁሙዓ እንግዲህ ጦርነት በአምባሰል አበት ላይ እንደነበረ የሚታወቅ ነው። ነገር ግን እዛ ከሄዱ በኋላ ያው ጦርነቱ ከተጠናቀቀ በኋላ እነሱ እንደተጎዱ ሁሉንም ባወቁ ሰዓት ሁሉንም ደገኞች እንግዲህ እየቀጠቀጧቸውና ታፍነው ነበረ። ነገር ግን ስላልተለቀቁ ነጋዴዎች በሙሉ ብዙ እንደተያዙ ነው መረጃ የሰማሁት። በዛም ምክንያትም ብዙ በግ አልገባም። ነገር ግን የእህቴን በግ ዛሬ ግዴታም ስለሆነ እስኪ ዞር ዞር ብዬ መርጬ የምገዛላት ይሆናል ማለት ነው። እንግዲህ እንደነገርኳችሁ ቪዲዮውን ለቅቄላችኋለሁ። ምክንያቱም እዛው ስሰጥ surprise ሳደርግ ነበረ ቪዲዮ የለቀኩላችሁ። መቀደም የነበረበትን ቪዲዮ ነው ያስቀደምኩት። አሁን ላይ ግን ስገዛ እንዴት እንደነበረ የማሳያችሁ ይሆናል። ከብዙ ውጣ ውረድ በኋላ ምርጥ የሚባል በግ ገዝቻለሁ ማለት ነው። እንደው እንጥል እንጥል የሚያህሉ በጎች ሁሉ ከ3000 ጀምሮ ነው እንግዲህ ሕፃን የሚባሉት ምንም ስጋ የሌላቸው ድቅቅቅ ያሉት 4500፣ 5000፣ 5500 ምናምን ነው የሚሉት እና ደህነኛ በግ በጣም ወፍራም ትልቅ በግ የሚባለው እንግዲህ እስከ 10,000 ብር ነው የሚጠራው ማለት ነው። ይሄ ማለት እንግዲህ እስከ 9 እስከ 8500 ብር ነው የሚሸጡት ማለት ነው። እስኪ እንግዲህ ጥቁር በግ ብዙ ጊዜ ጥቁር በግ ስገዛ እንደው ሁል ጊዜ ጥቁር በግ ምናምን ነው የምትሉት እና እኔ ግን ለስጋ ሲያዙኝ ጥቁርም በግ ቢሆን ዋጋው ዝቅተኛ ነው የሚሆነው። ጥቁር ሲሆን መልኩ ጥቁር ከሆነ ብዙ ጊዜ ብሩ ረከስ ይላል እና ለስጋ ከሆነ እያልኩ ብዙ ጊዜ እንደዛ ነው እና የምገዛው። ነገር ግን ዛሬ ውድ ተመልካቾቼ በጣም የሚያምርና የሚያስደስት ላይን ራሱ የሚስብ በግ ነው እህቴን የምገዛላት። እንግዲህ ውድ ተመልካቾቼ እንደምታዩት ይህን ነጭ በግ ገዝቼው ነበረ። ከገዛሁት በኋላ ውጭ አስወጥተን ስናያት እንቃቂላ መሰለችኝ። እኔ ራሱ በቃ አፈረስኩ ማለት ነው፣ ለደምኩኝ። ይሄ በግ አይሆነኝም፣ በጣም ትልቅ በግ በቃ አንደኛ የሚባል በግ ነው እና ያለችኝ። በቃ እሱን ትቼ ሌላ በግ ልገዛ ደግሞ ዞር ዞር ልል ነው ማለት ነው። ያው እንግዲህ ነገሮች እንዳልሆነ ሆኑ። ብዙዎቹ ሲመለከቱት በጣም ትንሽ በግ ነው የሚመስለው፣ ነገር ግን ስጋ ይኖረዋል ብለው ነበረ ያስተያዩኝ። እዛው የሚያውቁትን ይዤ ነው በነገራችን ላይ የምዞረው ብዙ ጊዜ እዚሁ የሚያውቁትን ፈልጌ ነው እና አጋዙኝ የምለው። እና እንግዲህ ይህም በግ አፍርሻለሁ ማለት ነው። አልሆነኝም። እስኪ ደግሞ ዞር ዞር እንበልና ሌላ በግ እንፈልጋለን ማለት ነው። እዚህ ቦታ ላይ እንግዲህ ማየት የምትፈልጉት በተለይ በአምባሰል ምናምን የሆናችሁ ሰዎች ብዙ ጊዜ ነጋዴዎቹ በዛ ስለሆኑ የምታውቁት ሰው ይኖራል ብዬ አስባለሁኝ። ቪዲዮውን like እያደረጋችሁ ባይሆን የሀገራችሁን ትዝታ እያሳየኋችሁ ከብዙ ስቀቀን አለፌ ለእናንተ ቪዲዮ እየሰራው እያቀረብኩኝ እናንተ like የማታደርጉበት ምክንያት ለምን እንደሆነ አላውቅም።
እንግዲህ ውድ ተመልካቾቼ ይህን ይመስላል። ያው እንግዲህ ሌላ በግ መረጣ ገብቻለሁ ማለት ነው። ይሄ እንግዲህ ጎኔ የምታውቁት ውጫሌ በጣም ኃይለኛ የበግ ነጋዴ ነውና በግ በደንብ ነው የሚያውቀው። በግ ማንኛው ለርቢ እንደሆን፣ ማንኛው ለስጋ እንደሚሆን፣ ማንኛው በደንብ አድርጎ ነው የሚያውቀውና ብዙ ጊዜ እሱ ጋር ነው የምንቀሳቀሰውና እሱ ብዙ ጊዜ የሚገዛልኝ እሱ ነው። የምሬን ነው የምላችሁና በጣም አሪፍ የሚባል በግ እየመረኩ ነው። ይህንም ነጩንም ብዬ ነበረ፣ ነገር ግን እሱ አጭር ነው ማለት ነው። ያው እንግዲህ ለይህም ሰጥቼው ነበረ። ይህም አልተስማማኝም፣ በዋጋ አልተስማማንም። እሱም መልሶታል ማለት ነው። እስኪ ሌላ ደግሞ ዘወር ዘወር እያልኩ ነው። እንግዲህ ውጫሌ አምባሰል ይህን ይመስላል። ዛሬ እንግዲህ በአምባሰል ይህን በግ ገዝቼ ጎልቦ ነው የሄድኩት ማለት ነው። አካባቢው ሰላሙ ደስ ይላል፣ አሪፍ ነው። እንደ ድሮ ጭንቅንቅ የለም። ገበያም በደንብ እየተንቀሳቀሱ ነው። በደንብም ገበያ ያለ የሰውም እንቅስቃሴ በጣም ደስ በሚል ሁኔታ አለ ማለት ነው። ውድ ተመልካቾቼ በጣም ደስ ይላል። የሀገራችን ሰላም ሲመለስ፣ ሀገር ሰላም ሲሆን እኛም ዘንተን ስራችን እንሰራለን። ገበሬውም እንደፈለገ ይንቀሳቀሳል። እፈለጋችሁበት ቦታ ሄዳችሁ ተንቀሳቅሳችሁ ትመጣላችሁ ማለት ነው። በጣም ደስ የሚል በግ ነው አሁን ላይ ያገኘሁት። በነገራችን ላይ ይሄ ቀይ በግ ከበግ ተራ ሙሉ ጎልቶ የሚታየው እሱ ነው። እሱን ለመግዛት እኔም ተዘጋጅቻለሁ ማለት ነው። ይህም በግ ነው እኔም መግዛት የምፈልገው። በነገራችን ላይ እንግዲህ በዋጋ እየተፋረስን እየጨመርኩ እየተፋረስን እየጨመርኩ ነው። ነገር ግን ይህን በግ ምንም ቢፈጠር ምንም እገዛዋለሁኝ ያለ ምንም ጥርጥር ማለት ነው። እና ውድ ተመልካቾቼ ያው ውጫሌ እንግዲህ ትንሽ ተወዷል። በግ የተወደደበት ምክንያት እንግዲህ ዋናው ምክንያት የተወደደበት ዋናው ምክንያት የክርስቲያኖች በዓል ነውና ዛሬ ሁሉም ሰው በግ ስለሚገዛ ትንሽ ወደድ ብለዋል። ነገር ግን በጉም ወላሂ በጣም አንደኛ የሆነ normally የሚያምር በግ ነው። በዚህ አጋጣሚ በግ መግዛት የምትፈልጉ፣ ቤተሰቦቻችሁን surprise ማድረግ የምትፈልጉ፣ በፈለጋችሁበት በልብስ ብትፈልጉ፣ በምግብ ነክ ብትፈልጉ፣ በቤት ዕቃ ብትፈልጉ፣ የቤት ፈርሻ ማሰራት የምትፈልጉ፣ አረቢያ መጅልስ፣ አልጋ የፈለጋችሁትን ማዘዝ ትችላላችሁ። እኔ በታማኝነት አደርስላችኋለሁ ማለት ነው። እንግዲህ ይህንን በግ እያደራደሩን ነው የሚገኘው። በጣም ሙቀት አለ፣ ኃይለኛ ሙቀት የሚባል ሙቀት ነው ያለው። እንግዲህ ውድ ተመልካቾቼ ያው እህቴን ለማስደሰት የማልሆነው ነገር የለኝም። ኢንሻአላህ እንግዲህ ሁሉም ነገር እንደሚሆን ባለ ሙሉ ተስፋ ነኝ። ለዛሬ እንግዲህ ያስኩላችሁ መረጃ ይህን ይመስላል። ውድ ተመልካቾቼ እስከ መጨረሻው ከተከታተላችሁት like፣ share ማድረጋችሁን እንዳትረሱ። እወዳችኋለሁ፣ አከብራችኋለሁኝ። ስለምታበረታቱኝ ከልብ አመሰግናለሁ። ሁላችሁም ለጓደኞቻችሁ share እያደረጋችሁ ይህን ቻናል ብታሳድጉት ለእናንተም ጠቃሚ ነው፣ ለእኔም ይጠቅመኛል። የሀገራችሁ ሰው ከፍ ብሎ ሲታይ እናንተም ደስ ሊላችሁ ይገባል። እናንተም በቸገራችሁ ነገር ከጎናችሁ ቆምላችኋለሁ ማለት ነው። ለሁላችንም ጠቃሚ ነው። አንድ ሰው ታዋቂ በሀገራችን ሲሆን ለሁሉም ነገር ያስደስታል። በጣም አሪፍ ነው። እና ውድ ተመልካቾቼ እንግዲህ ገዝቻለሁ ማለት ነው። ይህን በግ ገዝቼ ጨርሻለሁ። እንግዲህ ባጃጅ ውስጥ አስገብቼ ወደ ጎልቦ